ልንገራችሁ፣ ከህይወታችሁ መውጣት ለሚፈልጉ ሰዎች ነጻ ፍቃድ ስጧቸው፣ አታባብሏቸው። ባባበላችኋቸው ቁጥር የእናንተን ህመም እየጨመሩ የእነሱን confidence ከፍ እያደረጉ ነው የሚመጡ። ስለዚህ ከህይወታችሁ መውጣት ከፈለጉ ልቀቋቸው፣ ተዋቸው። ምልክቱን ካሳያችሁ እንዲሁም ገፋፏቸው እንዲወጡ። አብረዋችሁ ሲሆኑ እናንተ ጭንቀት እንደሆናችሁ እየተረዱ ከመጡ እውነቴን ነው የምላችሁ ለ30 ሰከንድ አብረዋችሁ እንዲያሳልፉ አትፍቀዱላቸው። ነጻ ፍቃድ ስጧቸው፣ ይውጡ ከህይወታችሁ፣ ይሂዱ፣ ልቀቋቸው፣ አትሰሯቸው። አንዳንድ ሰዎች ከህይወታችን ሊወጡ ሲሉ እልህ ይዘናል። እነሱን ከህይወታችን እንዳይወጡ በተለያየ መልኩ አብረው እንዲቆዩ ለማድረግ ብዙ ነገሮችን እናደርጋለን። ልናባብል እንችላለን። ብዙ technical የሆኑ ነገሮችን ልንጠቀም እንችላለን። በእርግጥ ለጊዜያዊ እንደ ማስታገሻ ያንን ነገር እስከሰጧችኋችሁ ድረስ ጊዜ ማራዘሚያ አብረዋችሁ ሊቆዩ ይችላሉ። ነገር ግን ምንድን ነው እያደረጋችሁ ያላችሁት? ከእናንተ ከህይወታችሁ የሚወጡበትን እያፋጠናችሁላቸው ነው ያላችሁ። እናንተ ደግሞ የዛች በሚያሳዩአችሁ ትንሽ ማባበያ ወይም ትንሽ እፎይታ እየተጎዳችሁ እያመናችኋቸው እንድትሄዱ አብሮ የመኖር ጉጉት እንዲኖራችሁ ነው እያደረጓችሁ ያሉት። ስለዚህ ፍቀዱላቸው፣ እንዳትለምኗቸው፣ አታባብሏቸው። ምንም አይነት technical ነገር አትጠቀሙ። እንዲህ ስል እርግጥ ይከብዳል አይደለም? በተለያየ መልኩ አብራችሁ የለመዳችሁትን ሰው ቀርቶ በሆነ አጋጣሚ አግኝታችኋቸው ለተወሰነ ጊዜ አብረው ያሳለፉትን ጓደኞቻችሁን ለማጣት ወይም ከእናንተ ሲለዩ በጣም ቅር የሚል ስሜት፣ ድብርት፣ የሚያስጠላ ነገር ሊሰማችሁ ይችል ይሆናል። ነገር ግን ጊዜያዊ ስሜት ነው። የሆነ ሰዓት ላይ ያልፋል። ማለት ይደብራችኋል፣ ያማችኋል። ታመሙት ግን በጣም feel አድርጉት። ማለት ከዛ ነገር ከዛ ህመም ለመዳን ብላችሁ እነዛን ሰዎች ወደ እናንተ ህይወት እያባበላችሁ ለማስቀረት አትሞክሩ። ይሂዱ፣ ታመሙት፣ በደንብ feel አድርጉት። ምክንያቱም ዛሬ ቢያማችሁ ነገ አይቀጥልም። ምን ጊዜም በህይወት ውስጥ አንድ አይነት ነገር አናሳልፍም። አንድ አይነት ነገርም የለም። የሆነ ሰዓት እንደሰታለን፣ የሆነ ሰዓት እንከፋለን። Vary ያደርጋል life። ስለዚህ ያንን ህመም እንደታመምነው ሁሉ የሆነ ሰዓት ላይ ደግሞ ወጥተን ነፃ በቃ ቅልል ያለ ሰዎች በህይወታችን የሚመጡ ሰዎች ሲፈልጉ የሚሄዱ ሲፈልጉ የሚመጡ አይነት እንደሆኑ አድርገን ስለምናስብ በጣም ራሳችንን አንጎዳም። ስለዚህ አትለማመጡ፣ ሽማግሌ አሰብስቡ፣ አማላጅ አትላኩ። በጓደኞቻችሁ፣ በእነሱ ጓደኞች፣ በእናንተ ጓደኞች አታስለምኑ። በልመና የሚቀር ሰው እንደው የሆነ እንኳን percent ኑሮት በልመና ወደ ህይወታችሁ የሚቀር ሰው እያሳመማችሁ እየቆጠቆጣችሁ ሳይመቻችሁ ነው የሚኖሩ። እመኑ፣ በቃ ሰላም አታገኙም። ምክንያቱም ተለምኖ ነው የመጣ፣ ተፈልጎ ነው የመጣ። ስለዚህ እንደተፈለገ እንደተለመነ ራሱን በጣም confident እያደረገ በቃ ነገም ከህይወቷ ብወጣ ወይም ከህይወቱ ብወጣ እየለመነ ነው የሚያኖረኝ፣ እየለመነች ነው የምታኖረኝ ብሎ ስለሚያስብ ወይም ስለምታስብ ጤነኛ የሆነ ፍቅር አይሰጣችሁም። ያ ሰው ሁሌም ብጥብጥ ያለ እንደተረባበሻችሁ ነው የምትኖሩት። ስለዚህ ከህይወታችሁ መውጣት የፈለገውን ሰው ምልክት አይታችሁ ገና ማለት ከአንደበቱ ከህይወታችሁ ለመውጣት እስኪናገር አትጠብቁ። ለእናንተ የነበረውን ነገር መቀነስ ምክንያት እያደረገ መቼም አንድ ሰው ዝም ብሎ አይደለም ከህይወታችሁ ልቅ ብሎ አይወጣም ዝም ብሎ።
እርግጥ እንደዛ የሚያደርጉ ሰዎችም አሉ፣ ጥቂቶች ናቸው። አብዛኛው ሰው ግን ምንድን ነው የሚያደርገው? ምክንያት ነው የሚሰጧችሁ ወደ እናንተ ጥፋተኛ ወደ ማድረግ ምክንያት በቃ ከእናንተ ጋር የተያያዘ፣ እንደዚህ ስላረግሽኝ እኮ ነው፣ እንደዚህ ስላረከኝ እኮ ነው። ብዙ ጊዜ ወንዶች ላይ ነው የሚታየው ይሄ ነገር። ምክንያት፣ ሁሌ ምክንያት። ይህን እንቅፋት ሲመታው ራሱ በአንቺ ምክንያት ነው ሁሉ ሊል ይችላል። በ life ወደኋላ እንዳስቀረሽው ነው የሚነግርሽ። ህይወቱን እንደበጠበች በራሱ ችግር በራሱ ጥፋት ራሱን ጎድቶ ወይም challenge ኦቹን ማለፍ አቅቶት በስንፍና በ life ኡ ያን አድርጎ ወደ አንቺ ያመጣዋል። ያንን ስታይ ከፊት ለፊቱ ዞር በይ፣ አምልጭ። ምክንያቱም ከህይወትሽ ለመውጣት መንገድ ዲዛይን እያደረገ ነው፣ sketch እያደረገ ነው። ስለዚህ ምክንያት እንዲያደርግሽ አትፍቀጅለት። ያንን ስሜት ገና ስታይ አንቺ ከህይወቱ ውጪ። ከዛ ያ በአንቺ ምክንያት ሆንኩት ያለውን ነገር ራሱ challenge አድርጎ እንዲያልፈው ፍቀጅለት እንጂ ወይኔ በእኔ ምክንያት እንደዚህ ሆኖ እንድትጸጸቱ ነው የሚያደርጓችሁ። By the way እንደዚህ አይነት ሰዎች ከህይወታችሁ መውጣት ፈልገው የሆነ ነገር arrange አድርገው አመቻችተው ምናምን ለራሳቸውም ለአእምሯቸው መልስ እንዲኖራቸው እናንተ ጋር ይመጡና በአንቺ ምክንያት አንቺም ጥያቄ ውስጥ እንድትገቢ ለሌላ ለቀጣይ life ሽም question mark ውስጥ ራስሽ እንድታስገቢ ነው የሚያደርጉሽ። በእኔ ምክንያት ብለሽ በተደጋጋሚ በአንቺ ምክንያት፣ በአንቺ ምክንያት፣ በአንቺ ምክንያት የሚለውን ነው የሚያጮሁብሽ። እሱ ነገር ውስጥሽ እንዲገባ ማለት ነው። ከዛ ማሰብ ትጀምሪያለሽ። ጥቂቷን ትንሿ ጥንጥዬዋን ነገር ከራስሽ ጋር እያቀራረብሽ እያመሳሰልሽ okay በእኔ ምክንያት ነው life ኡን ህይወቱን ማዘን ትጀምሪያለሽ። ከዛ እንደዛ ስሜት በተሰማሽ ቁጥር ደግሞ እሱን እያባበልሽ ወደ ህይወትሽ አምጥተሽ ለመካስ ባልሰራሽው በደል ባላረግሽው ኃጢአት ማለት ነው ለመካስ ዋጋ ለመክፈል ትሞክሪያለሽ። እሱ ግን አይደለም። በቃ የሚያፈቅር የሚወድ አብሮሽ ለመዝለቅ ቁርጠኛ የሆነ ሰው አንቺን ምክንያት አያደርግም በፍጹም። አእምሮ ውስጥ ለሰከንድ እንኳን ምክንያት አድርጎሽ አንቺ እንደ ጥፋተኛ ሊያይሽ አይፈልግም። በቃ ከጎኑ እንደሆንሽ አብረሽው እንደሆንሽ ችግርም ቢኖር ማለት ነው አእምሮ ውስጥ ስሜቱ እንደዛ ነው የሚገፋፋው፣ እንደዛ እንዲያስብ ልክ አሁን አንቺ እንደምታስቢ በእኔ ምክንያት እንዳልሽ ሁሉ ብለሽ እንድታስቢ እንድትራሪለት እንደሚያደርግሽ ሁሉ ስሜቱ እሱም ከዛ በላይ ነው የሚያስብልሽ። By the way ትክክለኛ እውነተኛ አፍቃሪ ወንድ ልጅ ነው። ምን ታውቃላችሁ? እውነት የሚያፈቅር ከሆነ ማለት ነው። ሴት እንደሱ አታፈቅርም እንደ ወንድ ልጅ። ከእውነት እውነት የእውነት የሚያፈቅረው ወንድ ነው። ብዙ ጊዜ እኛ ምን እንላለን? እስከ ህይወት መስዋዕትነት ሴት ትደርሳለች እንላለን። ልክ ነው። እሱን ግን የምታደርገው ሴት ቆራጥና ላመነችበት ይሆናል ላለችው ነገር ታማኝ ስለሆነች ቆራጥ መወሰን ስለምችል ነው። ሁለቱን መለያየት አለባችሁ። ወንድ ግን የማፍቀር ችሎታውና አቅሙ ከሴት ልጅ በጣም የተለየ ነው። ወንድ ልጅ ልውደድ እውነተኛ ፍቅር ከያዘው ከወደደ እስከ ህይወት ፍጻሜ ነው የሚሄደው። እውነተኛ ፍቅር ነው ያልኳችሁ። አሁን አለ የለም እኔ እሱ ጀጅ አላረግም፣ ሊኖር ይችላል። እንግዲህ አይተናል በሚዲያ በ social media ላይ ጥላው የሚያፈቅራት ሴት ጥላው ሄዳ በቤተሰቦቿ ምክንያት ውጭ ሀገር ሄዳ እስካሁን ድረስ እየጠበቃት ስትሄድ የተለያዩበት የተሰነባበቱበት ቦታ ላይ እስካሁን ድረስ እየጠበቃት ያረጀ ሰው በ social media ላይ እያየን ነው። እንደሱ ማለት ነው። ፍቅር ክፍተትን አያይም። አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ አይልም። ሞራሉ የለውም የውስጡ ስሜት ማለት ነው። ሁሌ ማዘን ነው፣ ሁሌ ማፍቀር ነው። ጥፋት ሲያይ ለጊዜው ሊሰማው ይችላል፣ በኋላ መርሳት ነው እንጂ እጁን እየቀሰረ በእሷ ምክንያት እንዲሆንኩ እንዲሆንኩ ብዙ ወንዶች ሲሉ ስለምሰማ ነው። ይሄ ደካማ ወንዶች ናቸው፣ ወይም በራስ መተማመን የማይችሉ ወንዶች ብዬ ነው የማስበው። እና ከህይወትሽ ሊወጣ ሲፈልግ ነው ወይም ከህይወታችሁ መውጣት ያሰበ ሰው ነው እንደዚህ አይነት ምክንያት እያበዛ እናንተ እንደሱ እንድታስቡ አእምሯችሁን በዚህ አይነት ነገር እየሞላችሁ ወይኔ እያላችሁ እሱን እያባበላችሁ እኔ ነኝ የበደልኩ እባክህ ይቅርታ እያላችሁ እሱ confident እንዲኖረው እናንተ ደግሞ የበታችነት ስሜት እየሰማችሁ ተሰብራችሁ እንድትኖሩ የሚፈልግ ሰው ነው። ምክንያት እያደረጋችሁ እናንተን የሚኖር። ስለዚህ መውጣት ከፈለገ ሙሉ ነፃ ፍቃድ ነው መስጠት ያለብሽ። በቃ አንቺንም ምክንያት ሳያደርግ ህይወት የተጎዳ ህይወት የተጎሳቀለ ብሎ ሁሌ ሳይነግርሽ ደስ ባለው መንገድ መርጦ ከህይወትሽ ወጥቶ የራሱን life እንዲኖር upgrade እንዲያደርግ ተሰናከልኩበት ወደቅኩበት ያለውን challenge ሁሉ እንዲያልፍ መፍቀድ ነው ያለብሽ። አለበለዚያ እባክህን አብረኸኝ ኑር በሄደ ቁጥር የምትከተዩ ከሆነ፣ በሸሸሽ ቁጥር የምትከተዩ ከሆነ እንዳልኩሽ ነው። በጣም confident ነው የሚሆነው። ላንቺ ያለው ነገር እየወረደ እየቀነሰ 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 አንቺ ደግሞ ለሱ ያለሽ ነገር ከፍ እያለ ከፍ እያለ እየተጎዳሽ እሱ ለሌላ ሌላ ሌላ እንዲያይ ምርጫ እየሰጠሽው፣ ምክንያቱም አንቺ እየተከተልሽውና ተፈላጊነቱን በደንብ እየነገርሽው ከሆነ እየተከተልሽ ሲተውሽ የማታዩ ከሆነ ሙሉ confident እየሆነ ራሱን እንደ ትልቅ ነገር እያየ ትልቅ level ላይ አስቀምጦ ሌሎችን ያያል፣ ሌላ ይመኛል፣ ሌላ ይፈልጋል። በዛ ደግሞ እጥፍ አንቺ ትጎጃለሽ። ስለዚህ የራስሽ ዋጋ ሊገባሽ ስለሚገባ መሄድ ከፈለገ እንዲሄድ ፍቀጂለት፣ አትያዡ በፍጹም። ብዙ ጊዜ ስለሚገርመኝ ነው ከህይወታችሁ ለመውጣት ያሰቡ ሰዎችን ስሜታቸውን ስናይ እልህ ውስጥ ነው የምንገባው። ለምን፣ እንዴት እና የእሱ በቃ ተወዳጅ ስለሆነ ነው ወይ ተወዳጅ ስለሆነች ነው ብለን እናስባለን። አይደለም። በቃ ይህን ሁሉ ምለው ግን እናንተ ጥፋት ሳይኖርባችሁ ተገቢውን የሆነ ፍቅር እየመለሳችሁለት ወይም እየመለሰ እያደረጋችሁለት የሚያስፈልገውን ነገር እያደረጋችሁ እንደ ሰው የምትሳሳቱት ነገር ይኖራል። ነገር ግን ተገቢውን ነገር ለሱ የሚያስፈልገውን ነገር እያደረጋችሁለት የእሱን ስሜት እየጠበቃችሁለት የሚመቸውን እያደረጋችሁለት የሚጠላውን እየተዋችሁለት እንደዛ ለምታደርጉ ሰዎች ነው እንጂ በብዙ መንገድ እያስቀየማችሁት ወይ ውስጡን የሚሰብር ነገር እየተናገራችሁት እንደዚህ እያደረጋችሁት ያ ሰው ምንድነው አብሯችሁ እንኳን መኖሩ ቢያስብ ነገ ሊመጣው የሚችለውን ነገር ከባድ እንደሆነ ስለሚረዳ ከህይወታችሁ መውጣት የፈለገውን አይደለም። ራሱን ለማዳን፣ ራሱን protect ለማድረግ፣ ራሱን save ለማድረግ ነገ ይህን ሰው ጋር አብሬ ብቀጥል ብዙ ዋጋ ያስከፍለኛል፣ ብዙ ነገሮች ይበላሻሉ ብላችሁ የምታስቡትን ሰው ወይ የምታዩበትን ሰው አይደለም። እናንተ ትክክለኛ ማንነት እያሳያችሁት ለፍቅሩ እየተገዛችሁ ለማንነቱ ዝቅ እያላችሁ ትልቅ የወደፊት እቅድ አስባችሁ አብራችሁ እየሄዳችሁ ላላችሁ ሰዎች ናችሁ። ይሄ ነገር ሳይመቸው ቀርቶ ለመውጣት ካሰበ ፍቀዱለት፣ ሂድ በሉት፣ ይሂድ። ቢቆይም አይጠቅማችሁ። ነገ የሆነ የሆነ ሰዓት ላይ ምናልባትም አግብታችሁት ወይ ተጋብታችሁ ምናምን ሌላ ልጅ ካመጣችሁ በኋላ ሌላ ህይወት ሌላ ፍጥረት ወደ ቤታችሁ ካመጣችሁ በኋላ ጥሎ ይሄዳል። ምክንያቱም ምንድን ነው የሚባለው፣ መስረቅ የለመደ ቢሰጣም አይተውም ነው። በዚህ ውስጥ የውስጡ ስነ ልቦና የተሰራበት እንደዚህ አይነት ማንነት ከሆነ አባብላችሁ ለተወሰነ ጊዜ ልታውቀው ትችላላችሁ። የሆነ ሰዓት ላይ ግን ብዙ ጊዜያችሁን ብዙ ማንነታችሁን ወስዶ ጥሏችሁ ይሄዳል። ስለዚህ ማናችሁም ብትሆኑ በህይወታችሁ ከህይወታችሁ ለመውጣት ያሰበውን ሰው ነፃ ፍቃድ ስጡት። አመሰግናለሁ።